የዛሬ ፕሮግራማችን በዓለም ዙሪያ የፍቅረኞች ቀን ተብሎ በሚታወቀው ቀን ላይ ውሏል። እንግዲህ ዛሬ እኔና ነጻለም ስለ ፍቅረኞች ቀን ያለንን አመለካከት እንወያያለን። ምናልባት አንዳንዶቻችሁ ከእኔ ሀሳብ ጋር፣ አንዳንዶቻችሁ ደግሞ ከነጻለም ሀሳብ ጋር ትስማሙ ይሆናል ብዬ ገምታለሁ። ያላችሁን ሀሳብ በፌስቡክ፣ በዩቲዩብ፣ በኢንስታግራም ገጻችን እንድታካፍሉን በዚህ አጋጣሚ ለመጋበዝ እንወዳለን። እንግዲህ አብረን እንቆይና ሀሳባችን ምን እንደሆነ አብረን እንከታተላለን። አብረን እንሁን።
You're like an ocean, come wash on me, on me. Wanna feel your wave crash on my body, body.
ለሀገራችን ምንም ጥቅም የለውም። ያው እንደዚሁ ፍቅር ስለሚባል ቀኑ ፍቅርን የሚጠላ የለም። ጥቅሙ ምንም የለውም። አንድ የሮም ቄስ ነበረ። የእሱ እንትን ነው፣ በሰዓቱ ጋብቻን ይከለከል ነበር ቦታው ላይ። ከዛ በኋላ እሱ በድብቅ እንትን ይል ነበረ፣ ያጋባቸው ምናምን ነበረ። ከዛ በዛ ምክንያት እሱ ተገደለ። እሱ ሲገደል like የእሱን ቀን ነው እሳቤ እየተደረገ እየተከበረ ያለው ይሄ በዓል። ስለዚህ ይሄ ከኢትዮጵያውያን ጋር ምንም የሚያገናኘው ነገር የለም።
በጣም ነው የምጠላው። እንደውም በጣም። ለምን መጀመሪያው ሲጀመር የኛን ሀገር የሚወክል ባህል አይደለም። ያው ታሪካዊ አመጣጡን ብዙ ሰው ያውቀዋል ብዬ አስባለሁ። እንደዚህ ብዬ ባላብራራው ግን አይወክልንም። በቃ ሲጀመር ጭራሽ ምንም የማይሆን ባህል ነው። ለዛ ነው የማስበው።
አዎ፣ የ Valentine's Day ብዙ ጊዜ ያው ፍቅረኛሞች እንደሚታወቀው የራሳቸው የሆነ የተለያዩ ነገሮች ያደርጋሉ። የቀን መከበሩን አይደለም እኔም ጥላቻዬ፣ የቀኑ ችግር የለብኝም። ምክንያቱም ፍቅርን አጉልቶ መታየቱ ችግር አይኖረውም። ግን ፍቅር እንደ cover ሆኖ ከፍቅር ጀርባ የሚደረጉት ነገሮች ግን እነሱ ናቸው እንደውም ጎጂ። ከዛ አንጻር ፍቅር መታሰቡ ደስ ይላል። ግን ከፍቅር ጀርባ ተደርጎ ግን ያሉት ነገሮች ግን አስፈላጊ ሳይሆን ጉዳታቸው እንደውም የበዛ ነው ብዬ ነው የማስበው።
በእኔ አስተሳሰብ ምንም አይነት ፋይዳ የለውም ብዬ ነው የማስበው። ከውጭ ሀገሮች የመጣ አይነት ባህል ስለሆነ ለእኛ ሀገር ምንም አይነት ጥቅም የለውም ብዬ ነው የማስበው። ያው በተለምዶ የሚመጣ ነገር ነው። አብዛኛው ጊዜ ከውጭ የመጣ ባህል ስለሆነ ከውጭ ሀገር የሚደረጉትን ድርጊቶች እዚህ ሀገር ላይም በድጋሚ ለማድረግ በጣም ብዙ ሰው ይፈልጋል እና ያንን ነገር ነው፣ ያንን ባህል ተከትሎ ነው የመጣው ብዬ ነው የማስበው።
የ Valentine Day በመጀመሪያ ራሱ መከበሩ ልክ አይደለም ብዬ የማምን ሰው ነኝ እኔ። እና ፋይዳ አለው ብሎ ለማለት ብዙ አልደፍርም። እንደውም ባይከበር ጥሩ ነው፣ ምንም ፋይዳ የለውም ከሚሉት ወገን ስለሆንኩ ማለት ነው እኔ። እና ጥሩ አይደለም።
አንዳንዱ competition ም አለ። Like አሁን relation ውስጥ የሆኑ ሰዎች በሰዓቱ ቀይ ለብሰው ምናምን ምንም አይታይም። ፍቅር ሰማያዊ ልበሽ፣ አረንጓዴ ልበሽ፣ ቀይ ልበሽ ምናምን አይመለከተውም እኮ፣ like ልብ ላይ ነው አይደል ጨዋታው የፍቅር። እና እኔ እንደውም የሚመስለኝ like ለወንዱ ወይም ለሴቷ የሆነ የተለየ ይሄ ወጪ አይነት ነገር አለ አይደል?
ከልብ የመነጨ አይደለም ይመስለኛል ሳይሆን አይደለም ብዬ ነው የምለው እኔ። ምክንያቱም ፍቅር ሁሌ አለ፣ ቀን አይወስነውም። የአንድ ቀን ብቻ ለፍቅር ሌላው ቀን የጸብ ነው። እንደዛ ነው የማስበው። ምንም በቃ ይሄ ለነጋዴ አሪፍ ነው። ይሄ decoration ኑ ምናምን ይሄ ገና ጋር የተመለከተ ነገር አለ፣ እንደዛ ለሚያደርጉት አሪፍ ነው። ከዛ በተረፈ ግን ፍቅር አንዳንድ ሰው እንደውም ለ Valentine Day ብሎ ራሱ አንድ ሴት pick የሚያደርግ ወይም ወንድ pick የምታደርግ አለ ፊልም ላይ። ይሄ ከፊልም ላይ የምንወስደው ባህል ነው እንጂ ምንም ፍቅር የሚመለከት ነገር የለውም።
ያችን ቀን አስበው ብቻ አንድ ነገር የሚደረግ እኔ ዘላለማዊ ነው ብዬ አላስብም። ጊዜያዊ የሆኑ ነገሮች ናቸው። ጊዜያዊ የሆነ ስሜት ያመነጫቸው ነገሮች ናቸው። አንዳንድ ጊዜ ከልብ የሚመነጭና ከወቅቱ አንጻር ደግሞ ስሜታዊ ሆነን የምናደርጋቸው ነገሮች ስለሚለያዩ ምንም ጥያቄ የላቸውም። አብዛኞቹ ያው እንደ አብዛኛው ስለሆነ እያወራ ያለሁት እንደ አብዛኛው ስሜታዊ የሆኑ ወይም ደግሞ ጊዜያዊነትን የተላበሱ ናቸው እንጂ ዘላቂ የሆኑ ነገሮችን የያዙ እንዳልሆኑ ግልጽ ነው።
ከልብ የመነጩም አሉ፣ ለማስመሰል ለታይታ የሚፈጠሩ ድርጊቶች አሉ እዛ ላይ።
አይመስለኝም። ማለት ምንድን ነው መሰለሽ፣ እንደውም ይሄ Valentine Day ሲመጣ ሰዎች የሚያደርጉት ነገር ለሰው እንዲታይ ለታይታ፣ ከዛ Valentine ካለፈ በኋላ ሌላ ታሪክ ተፈጥሮ ብዙ ሰዎች የሚሆኑትን የምናየው ነው እና ብዙ የእውነት አይደለም፣ ማስመሰል ነው።
እንግዲህ ያው አሁን ዓለም ያለበት አካሄድ ይሄ ሉላዊነት ወይም globalization የሚባለው የተለያዩ እንደዚህ አይነት ባህሎችን ሳንወድ በግድ የምንቀበል ይመስለኛል።
Globalization.
እና የኔ አመለካከት ምንድን ነው፣ ብዙ ነገሮችን መቀበላችን አልቀረም። አኗኗራችን አሁን የምትመለከተው አያቶቻችን አባቶቻችን በኖሩበት መንገድ አይደለም እየኖርን ያለ ነው። ብዙ ብዙ ነገሮችን ተቀብለናል፣ ዘመናዊ የተባሉ ወይም ደግሞ የኛ ያልሆኑ ነገሮች። እና የኔ አመለካከት ምንድን ነው፣ የኛ ካልሆኑ ባህሎች ለምሳሌ የቫለንታይን ቀን ቢከበር ለእኔ ደስ ይለኛል፣ ብዙ አያስከፋኝም። ለምንድን ነው ለዚያ ያልኩ መሰለ?
እሺ።
እንግዲህ ሰው ያው ብዙ አይነት በዓላት አሉ አይደለም? ብዙ አይነት ቀኖችን ወስነህ ታከብራለህ። ለምሳሌ ስለ ህመም፣ የተለያየ ህመሞች ግንዛቤ ለመስጠት ታከብራለህ። የካንሰር ቀን፣ የስኳር ህመም ቀን፣ ሌሎችም ቀናት፣ የሰላም ቀን፣ የብሔር ብሔረሰቦች ቀን፣ ብቻ ብዙ አይነት ቀኖች አሉ። ከነዛ ቀኖች አንድ ቀን ፍቅርን ለማሰብ ቢወሰን ምን አለበት ከሚሉት ወገን ነኝ እኔ። እንግዲህ ያው ተመልካቾቻችን
ምንም የለበትም። እንደተባለው እንዳልሽው ፍቅርን ለማሰብ ቢከበር ምንም ችግር የለውም። ግን እንዳልሽው ደግሞ ይሄ ፍቅር የሚለውን ነገር ደግሞ ስታስቢ አሁን ልክ እንደ የእናቶች ቀን ተብሎ አንድ ቀን እንደሚከበረው አይነት ነገር ነው የሚሆነው። የእናቶች ቀን አሁን ለእናትሽ አንድ ቀን ነው የምትሰጫት ምናምን የሚባሉ የሚነሱት ነገሮች አሉ አይደል? ለፍቅርም ደግሞ እየኖርን ያለው ነው ፍቅር ነው አይደል? ትክክለኛውን ፍቅር እየኖርሽ ከሆነ አንድ ቀን ለይቶ ማክበሩ ምንም ችግር የለውም። ግን የሚከበርበት መንገድ ለምንድን ነው የሚከበረው? ከኛ ጋር ይሄዳል ወይ? ምንድን ነው ምክንያታችን የሚለውን ነገር አሁን ቅድም ያነሳሽው ነገር አለ። ይሄ ከባህል ጋር ባህል የምንለው ነገር አሁን ባህላችን እኛ እየኖርን ያለነው ባህል አይደለም። እዚህ አዲስ አበባ ውስጥ በተለይ አዲስ አበባ ውስጥ እና የተለያዩ ከተሞች ላይ ያደጉ ከተማዎች ላይ በሀገራችን ማለት ነው። እነዛ ከተማዎች ላይ የሚኖረው እየኖርን ያለነው ባህል አይደለም። የኛ ባህል ምንድን ነው? የኛ ባህል እኮ ከትዳር በፊት እኮ ለፍቅረኛሞች ፍቅርን የሚኮመኩሙበት ምናምን እድል የሚሰጥ ባህል አይደለም። ትክክለኛው ባህላችን አይደለ? ይሄ የመተጫጨት ነገር ሊኖር ይችላል። ግን እጮኝነት ምንድን ነው? አንቺ የኔ፣ እኔ አንቺ፣ ወይም ደግሞ እሱ የእሷ፣ እሷም የእሱ ተብሎ እንትን ብሎ የትዳራቸውን የሚጠብቁበት ጊዜ ነው እንጂ አንድ ላይ በፍቅር የሚቆዩበት ፍቅረኛሞች ሆነው የሚዘልቁበት ምናምን አይነት ባህል አይደለም ያለን ትክክለኛው ባህላችን።
ገባኝ እኮ፣ ግን ቅድም ምን ተባብለናል?
ቆይ እሺ
ይሄ አሁን ያለንበትን ኑሮ ግን ስትመለከተው ማለት ነው እንደ ባህላችን አይደለም እየኖርን ያለ ነው።
እንደ ባህላችን አይደለም።
አዎ። ስለዚህ አብዛኛው ነገር ተቀይሯል።
አዎ ይሄ አንዱ። ስለዚህ ይበልጥ የሚያጠፋብን ነገር ነው። ይሄ ደግሞ አሁን ይኸውልሽ አሁን ባህላችንን መመለስ እንዳለብን ታምኛለሽ አታምኝም?
ምን ያጠፋል?
አሁን ለምሳሌ አንቺ normal ባህላችንን ጠብቀን መሄድ እንዳለብን
እኔ በጣም ጥሩ ጥሩ ባህሎቻችንን ይዘን መቆየት እንዳለብኝ ይገባኛል።
ይዘን መቆየት እንዳለብን።
ግን እኔ የሚገባኝ ምንድነው ታውቃለህ?
ስለዚህ ይሄ ደግሞ እሺ
ባህል በራሱ ያድጋል፣ ይለወጣል እንደ ዘመኑ እንጂ የዛሬ ለምሳሌ 300 ዓመት የነበረውን ነገር ይዘን እንቀጥል ብንል ጊዜውም የሚያስኬደን አይመስለኝም። ግን ከዛ ይልቅ ምንድን ነው ማንነትን ማወቅ ትልቅ ነገር ነው። ማንነትን ጠብቀህ ግን ከሌላው ጋር ስትወስደው አንድን ነገር መልካም ከሆነ ወደ ራስህ አምጥተህ መውሰድ። ምክንያቱም ቅድም እንዳልነው እኮ ነው ይሄ globalization ወይም ሉላዊነት የምንለው ነገር በቫለንታይን ቀን ብቻም ሳይሆን በአጠቃላይ በኑሯችን ውስጥ ራሱ ባላሰብነው መንገድ ገብቶ ነው ያለው።
ተከቦናል ተከበናል። አሁን
እየኖርን ያለነው ህይወት የአባቶቻችን እናቶቻችን አይደለም።
አይደለም ግን አሁን ለምሳሌ የምንወስደው ነገር ምንድን ነው? ምን ያደርግልናል? የሚያባብስብን ነው ችግራችንን፣ ወይም ደግሞ ባህላችንን የምር የሚያሳድግልን ነው ወይ ደግሞ ወደኛ አምጥተን ነው የምንጠቀምበት ነው? የምር ለፍቅር ብለንም ከሆነ ለምንሰዋለት ፍቅር፣ መስዋዕትነት ለምንከፍልለት ፍቅር፣ ለምንሞትለት ፍቅር ከሆነ ምንም ችግር የለውም። ግን አይደለም ገባሻ?
ቆይ በአንድ ጉዳይ እንስማማ።
ለምናተርፍበት፣ ለሚቸበቸብበት፣ ለሚነገድበት አይነት ፍቅር ነው።
Valentine Day መከበሩ ቆይ እኮ እሱ ጋር እመጣልሃለሁ፣ እሱ ጋር እመጣልሃለሁ። ግን ይሄ መነገዱን ቢዝነሱ ምናምኑን በኋላ እንምጣበትና ግን በመሰረታዊ ነገሩ Valentine Day ቢከበር እንዳለ ሆኖ ማለት ነው። አሁን አንተ እንዳልከው በምን መልኩ የምትለው ጋር በእንዴት የምትለው እናወራበታለን። ግን ሀሳቡ የፍቅረኛሞች ቀን ቢከበር ትስማማለህ አትስማማም?
እሺ አልስማማም እኔ።
ለምን? ቅድም አንተ እንዳልከው አንድ ቀን ብቻ ስለሆነ።
No አይደለም፣ አንድ ቀን ብቻ ስለሆነ ሳይሆን
ቆይ ለምሳሌ አንተ ከሚስት ጋር anniversary ይኖራቸዋል አይደለ? የተጋባችሁበትን ቀን መልካም የጋብቻ በዓል ብለህ አታከብርም?
ምናልባት አሁን ይሄ ወደ እኔ ከሆነ ያመጣችሁ እኔ የማክበር ልምድ የለኝም።
እሺ generally ቢከበር ግን
ግን ደግሞ generally ስታደርጊው አሁን ለምሳሌ የፍቅረኛሞችን ቀን በአጠቃላይ የመከበሩን ነገር እኔ አልስማማም።
እንደ quotation እንትን ናት፣ ሴት ልጅ ትወዳለች ለሚባለው ግን ሴት ልጅ የምትወደው ምንድን ነው? ብዙ ጊዜ ሀበሻ ወንዶች ይሄ romantic ነገር አይወዱም ወይም ወደኋላ ቀር ናቸው ይባል የለ፣ ለዛ ሲባል ቢያንስ ለዛች ቀን እንኳን ይተባበሩን በማለት መሰለኝ የሚወስዱት እንጂ ሴት ልጅ ትወዳለች። እኔ አሁን ሴት ነኝ ግን አልወድም፣ በጣም ነው የምጠላው። እንደውም just game ነው የሚመስለኝ፣ ግን ሲፈርድብን እነሱ ናቸው እንባላለን።
ሴቷ surprise መደረግ ትፈልጋለች። ወንዱም አስለምዷል። Like የሆነ ቀይ ነገር ምናምን ድምቅ ያለ አበባ እዚህ ጋር መብራት ምናምን ሴቷ ትፈልገዋለች።
ይሄ ምንም ጥያቄ የለውም። ሴቶች ናቸው ደስተኛ የሚሆኑት ሴቶች፣ ምክንያቱም በዛ ቀን ብዙ ስጦታዎች ያገኛሉ። ብዙ ፍቅረኛዎች አዲስም ፍቅር የሚጀምሩበትም ቀን ነው። በጣም ብዙ ሰውን እሺ ይላሉ ማለት የሚወዱትን ሰው accept የሚያደርጉበትም ቀን ነው። ከዛ ከዛ አንጻር ስጦታዎች በተለይ ያገኛሉ። የሚወዱትም ሰው ደግሞ ጊዜ ሳይሰጣቸው የቀረበትም ቀን ከሆነ በዛ ቀን ጊዜ ያገኛሉ፣ ሰፊ ጊዜ። እንደዚህ እንደዚህ አይነት ነገሮች ብቻ ያጡትን ነገር የሚያገኙበት ጊዜ ስለሆነ ሴቶች በተለይ እንደሚወዱት ጥርጥር የለውም።
ሁለቱም ደስ ይላቸዋል፣ ግን more የበለጠ ሴቶች ላይ ተጽዕኖ ያለው ይመስለኛል። ለምን ለሚለው ያው ታይታ።